በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ልጆች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ባለሟሎች እንደምንሰነበታችሁ? አሜን። አምላካችን እግዚአብሔር ያለፈውን ጊዜ በሰላምና በጤና አስፈጽሞን በዕድሜያችን ላይ ይህችን ቀን ተጨማሪ አድርጎልን እዚህ ዕለትና እዚህ ሰዓት ስላደረሰን ስለማይነገር ስጦታ ሁሉ ስሙ ለዘላለም የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። እግዚአብሔር አምላካችን በመካከላችን ተገኝቶ የቃሉን ደጅ ለሁላችንም ከፍቶ የሚረባንንና የሚጠቅመንን ነገር እንዲያስተምረን የእሱ ቅዱስ ፈቃዱ ይሆንልን። ለዛሬ እንደ እግዚአብሔር መንፈስ ቅዱስ ገላጭነት የምንማማርበት የትምህርታችን ርዕስ የሚሆነው ልጅ ነህ እንጂ ባሪያ አይደለህም የሚል ይሆናል። ይህንን በርዕስነት ያነሳነውን ኃይለ ቃል በመጽሐፍ ቅዱሳችን ላይ ተመዝግቦ የምናገኘው ሐዋርያው ቅዱስ ጳውሎስ በገላትያ ለሚገኙት ክርስቲያኖች በምዕራፍ 4 ቁጥር 7 ላይ ነው። ልጅ ነህ እንጂ ባሪያ አይደለህም። ርዕሳችን ይሄ። በዚህ ርዕስ ውስጥ እንደ እግዚአብሔር መልካም ፈቃድ ሶስት ነገሮችን ለማየት እንሞክራለን። በመጀመሪያ የምናየው የእግዚአብሔር ልጆች የሚባሉት እነማን ናቸው የሚለውን እናያል። በሁለተኛ ደረጃ የእግዚአብሔር ልጆች እንዴት ነው የሚኖሩት የሚለውን እንመለከታል። በሶስተኛ ደረጃ የእግዚአብሔር ልጅ በመሆናችን ምን እናገኛለን የሚለውን ተመልክተን ትምህርታችንን እንቋጨዋለን። ቆሞ ለመናገር ቁጭ ብሎም ለማድመጥ ጥበብ ከእግዚአብሔር ሲሰጥ ብቻ ነውና ለእኔ ተናጋሪ የሆነ አንደበትን ለእናንተም ለሰሚዎቹ አስተዋይ የሆነ ልቡናን ቸሩ አምላካችን እግዚአብሔር ለሁላችንም በቸርነቱ ያድለን። በርዕስነት ያነሳነውን ኃይለ ቃል በዚህ ስፍራ ላይ የተናገረው ብርሃነ ዓለም እየተባለ የሚጠራ ቅዱስ ጳውሎስ ነው። ቅዱስ ጳውሎስ ለጊዜው ኃይለ ቃሉን በዘመኑ ለነበሩት በገላትያ ለሚገኙት ክርስቲያኖች ጽፎላቸዋል። ለፍጻሜው በዚህ ዘመን ላለን የአዲስ ኪዳን ክርስቲያኖች ተብለን ለምንጠራ ለእኛ የሚነገር ቃል፣ የእግዚአብሔር ቃል በአንድ ዘመን ብቻ ለተነሱት ተነግሮ የሚያበቃ አይደለምና በሮሜ ምዕራፍ 15 ቁጥር 4 ላይ መጻሕፍት በሚሰጡት መጽናናት ተስፋ ይሆንልን ዘንድ አስቀድሞ የተጻፈው ነገር ሁሉ ለትምህርታችን ተጽፏል ነው። ይህም አስቀድሞ ሲል በሩቅ ነቢያት ኋላም በቅርብ ሐዋርያት ማለቱ የተጻፈው ነገር በሙሉ ለትምህርታችን ነው የተጻፈ። ያዘንን ሰዎች ከሐዘናችን እንድንጽናን፣ የተጨነቅን ሰዎች ከጭንቀታችን እንድንረጋግ፣ ተስፋ የቆረጥን ሰዎች የተቆረጠብን ተስፋ እንዲቀጠል፣ ልባችን የቆሰለብን ሰዎች ልባችን እንዲፈወስ፣ ስር ሰደን በሃይማኖት መታነጽ እንድንችል፣ ለምንጠየቀው ጥያቄ መልስ ለመስጠት ዘወትር የተዘጋጀን እንድንሆን መጽሐፍ ቅዱስ ተጽፎልናል። እንግዲህ ለትምህርታችን ከተጻፈው ነገር መካከል ለዛሬ ልጅ ነህ እንጂ ባሪያ አይደለህም በሚለው ኃይለ ቃል መነሻነት ሶስት ነገሮችን እንደ እግዚአብሔር መልካም ፈቃድ እንመለከታለን።
አስቀድመን የእግዚአብሔር ልጆች የሚባሉት እነማን ናቸው የሚለውን ከማየታችን በፊት ሁላችን እንደምናውቅ እግዚአብሔር የሁሉም አባት ነው። ሁሉም ግን የእግዚአብሔር ልጅ ተብሎ መጠራት አይችልም። እግዚአብሔር በአምላክነቱ፣ እግዚአብሔር በመጋቢነቱ፣ እግዚአብሔር በቸርነቱ የሁሉም አባት ተብሎ ይጠራል። የእግዚአብሔር ልጅ ተብሎ ለመጠራት ግን ከሰዎች የሚጠበቅ ነገር አለ። ዛሬ ባለን ሰዓት የምንመለከተው እሱን። ወገኖቼ፣ ልጅነት ታላቅ ስጦታ፣ ከእግዚአብሔር ጋር የምንኖረው በአባትነትና በልጅነት መንፈስ። ጸሎት በምንጸልይበት ጊዜ ሁላችን አባታችን ሆይ በሰማያት የምትኖር ብለን ነው የምንጸልየው። በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ለጊዜው ለደቀ መዛሙርቱ፣ ለፍጻሜው ደግሞ በዚህ ዘመን ላለን ክርስቲያኖች ሲያስተምረን አባታችን ሆይ ብላችሁ ጸልዩ ብሎ ነው ያስተማር። ስለዚህ ትንሹም ትልቁም፣ ካህኑም ምእመኑም፣ ደሃውም ሀብታሙም፣ የተማረውም ያልተማረውም፣ አገልጋዩም ተገልጋዩም፣ ወንዱም ሴቱም፣ ነጩም ጥቁሩም ወደ እግዚአብሔር በሚጸልይበት ጊዜ አባታችን ሆይ ብሎ ነው የሚጸልየው። እሱ አባታችን፣ እኛ ደግሞ ልጆቹ ነን። አባት ለልጁ እንደሚራራ እግዚአብሔር ለእኛም ይራራል። አባት ለልጁ የሚያስፈልገውን ነገር ሁሉ እንደሚያደርግ እግዚአብሔርም ለእኛ ለልጆቹ የሚያስፈልገንን በሙሉ ያደርግልናል። የሚያሳጣን፣ የሚነሳን፣ የሚከለክለን አንዳች ነገር የለም። እስኪ እንመለስ ወደ ተነሳንበት ሐሳብ። የእግዚአብሔር ልጆች የሚባሉት እነማን ናቸው? በመጀመሪያ የእግዚአብሔር ልጆች የሚባሉት የሰውን ልጆች ስለማዳን ከእናታችን ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በአጭር ቁመትና በጠባብ ደረት ተወስኖ የተወለደውን ኢየሱስ ክርስቶስን የሚያምኑ እነሱ የእግዚአብሔር ልጆች ተብለው ይጠራል። ፊተኛው፣ ቀዳሚው፣ የመጀመሪያው የእግዚአብሔር ልጅ ለመሆን የሚያስፈልገው ነገር ምንድነው ብለን ስንጠይቅ መጽሐፍ ቅዱስ የሚለን በኢየሱስ ክርስቶስ የሚያምኑ እነሱ የእግዚአብሔር ልጆች ተብለው ይጠራሉ ነው የሚለን። እስኪ ለማስረጃነት ጥቂት ነገር መጽሐፍ ቅዱስን ገልጠን እስኪ እንመልከት። በዚህ በዮሐንስ ወንጌል በምዕራፍ 1 ቁጥር 12 ላይ ስንመለከት ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ሥልጣን ተሰጣቸው። እነሱም ከእግዚአብሔር ተወለዱ እንጂ ከሥጋና ከደም ወይም ከወንድ ፈቃድ አልተወለዱም ተብሎ ነው የተጻፈ። ስለዚህ የመጀመሪያ የእግዚአብሔር ልጅ ለመሆን ከሚያስፈልጉት ነገሮች መካከል ቀዳሚው ምንድን ነው ብለን ስንጠይቅ በኢየሱስ ክርስቶስ የሚያምኑ እነሱ የእግዚአብሔር ልጆች ተብለው ይጠራሉ ነው የሚለው መጽሐፍ። ቃሉን አስተውሉት። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ተሰጣቸው ነው የሚለው። ወገኖቼ፣ እግረ መንገዳችንን የእግዚአብሔር ልጅ መሆን ትልቅ ስልጣን ታውቃላችሁ። በምድራችን ላይ በዓለማችን ላይ ብዙ አይነት ስልጣኖች አሉ። በቤተ ክርስቲያናችን ከላይ እንኳን ብንጀምር ከፓትርያርክነት ጀምሮ እስከ ታች ድረስ ብንቆጥር ብዙ ስልጣኖች፣ ብዙ ሹመቶችና ማዕረጎች አሉ። በዓለማችንም ደግሞ በውትድርናው ቤት እንኳን ብንሄድ ብዙ ስልጣኖች አሉ። ወገኖቼ፣ በመንፈሳዊውም ዓለም በዓለማዊውም ዓለም ካሉት ስልጣኖች ሁሉ የሚበልጠው ስልጣን የትኛው ነው ብለን ስንል የእግዚአብሔር ልጅ የመሆን ስልጣን። ሌሎቹ ሁሉ ስልጣኖች በዚህ ምድር እስካለን ድረስ የሚጠቅሙ ናቸው። የእግዚአብሔር ልጅ የመሆን ስልጣን ግን የዘላለም ሕይወትን እንድንወርስ ለመዳን የሚያስፈልግ ነው የእግዚአብሔር ልጅ የመሆን ስልጣን። ስለዚህ የእግዚአብሔር ልጆች የሚባሉት እነማን ናቸው ስንል በኢየሱስ ክርስቶስ የሚያምኑ እነሱ የእግዚአብሔር ልጆች ተብለው መጠራት ይችላል። እኛ ከስጋና ከደም ወይም ከወንድ ፈቃድ በመወለድ አይደለም የእግዚአብሔር ልጅ የሆንነው። አስተውሉ፣ የእግዚአብሔር ልጆች። ለምን መጽሐፉ የሚለው ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ተሰጣቸው አለና እነሱም ከእግዚአብሔር ተወለዱ እንጂ ከስጋና ከደም ወይም ከወንድ ፈቃድ አልተወለዱ ነው የሚለው። ከእናታችን ማህፀን ከአባታችን አብራክ ተከፍለን በመውጣት የእግዚአብሔር ልጆች አልሆን። ወገኖቼ፣ በዛ መንገድ የእግዚአብሔር ልጅ መሆን አይቻልም። የእግዚአብሔር ልጅ መሆን የሚቻለው በእግዚአብሔር ልጅ በኢየሱስ ክርስቶስ በማመን የእግዚአብሔር ልጅ የመሆን ጸጋን ማግኘት ይቻላል። እግረ መንገዳችንን አሁን ባነሳነው ምዕራፍና ቁጥር ላይ፣ እዛ የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ማለት ነው፣ ለተቀበሉት ሁሉ ግን ስለሚል ኢየሱስ ክርስቶስን መቀበል ማለት ምን ማለት ነው የሚለውን እስኪ እግረ መንገዳችንን እንየው። ለምን ይሄንን ቃል በየፌርማታው ላይ፣ በየቢሮአችን ውስጥ፣ በጎረቤት፣ በተሰማራንበት መስክ ሁሉ ኢየሱስ ክርስቶስን የግል አዳኝ አድርገህ ተቀበል፣ ኢየሱስ ክርስቶስን የግል አዳኝሽ አድርገሽ ተቀበይ የሚሉን ብዙ ወገኖቻችን አሉ። ምን ማለት ነው ኢየሱስ ክርስቶስን መቀበል ማለት? የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ኢየሱስ ክርስቶስን ተቀብላለች ወይስ አልተቀበለችም የሚለውን እስኪ እግረ መንገድ እንመልከት። ወገኖቼ፣ ኢየሱስ ክርስቶስን መቀበል ማለት ብዙ ምስጢር ያለው ውስብስብ የሆነ ቃል አይደል። ኢየሱስ ክርስቶስን መቀበል ማለት ኢየሱስ ክርስቶስ የዓለም መድኃኒት ነው ብሎ አምኖ መቀበል ማለት። ኢየሱስ ክርስቶስን መቀበል ማለት የባህሪ አምላክ ነው። ከአባቱ ከአብ ጋራ በመልክ ይመሳሰላል፣ በስልጣን ይተካከላል። ሞቶ ሕይወት ሰጥቶኛል፣ እርቃኑን ሆኖ ጸጋውን አልብሶኛል፣ ተቸንክሮ ከችንካር አላቆኛል፣ ተዋርዶ አክብሮኛል፣ ድሃ ሆኖ በሱ ድህነት እኔን ባለጠጋ አድርጎኛል ብሎ አምኖ መቀበል ማለት ነው። ኢየሱስ ክርስቶስን መቀበል ማለት ይሄ። የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ደግሞ ኢየሱስ ክርስቶስ የዓለም መድኃኒት እንደሆነ ትቀበላለች። ወር በገባ 27 መድኃኔ ዓለም ብለን ነው የምናስበው። መድኃኔ ዓለም ማለት ምን ማለት ነው ያሉ እንደሆነ የዓለም መድኃኒት ማለት። ስለዚህ ቤተ ክርስቲያን ኢየሱስ ክርስቶስን ታውቃለች። ስለ ኢየሱስ ክርስቶስ ትመሰክራለች። ስለ ኢየሱስ ክርስቶስ ትዘምራለች። በቅዳሴዋ፣ በሰዓታቷ፣ በማህሌቷ፣ በኪዳኗ፣ በመዝሙሯ ሁሉ የምታነሳው፣ የምትሰብከው፣ አዎ የምታስተምረው ስለ ኢየሱስ ክርስቶስ ነው። ቅዱስ ጳውሎስ በቆሮንቶስ ለሚገኙት ክርስቲያኖች በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ እንዲህ ብሎ ነው የተናገረው። መቼስ አይሁድ ምልክትን የግሪክ ሰዎችም ጥበብን ይሻል፣ እኛ ግን አለ የተሰቀለው ኢየሱስ ክርስቶስን እንሰብከዋለን ያለ። ስለዚህ ቤተ ክርስቲያን የምትሰብከው ከሁሉም አስቀድማ ኢየሱስ ክርስቶስን፣ የተሰቀለው ኢየሱስ ክርስቶስን ነው የምንሰብከው። ከዚህ የምናስቀድመው ምንም ነገር የለም። እንመለስ ወደ ቀደመ ነገራችን። በመጀመሪያ እግዚአብሔር ልጅ ተብሎ ለመጠራት የሚያስፈልገው ነገር ምንድን ነው ብለን ስንጠይቅ በኢየሱስ ክርስቶስ ማመን እንደሆነ በብዙ ስፍራ ላይ መጽሐፍ ቅዱስ ይነግረናል። አምላካችን እግዚአብሔር በኢየሱስ ክርስቶስ እንደሚገባ አምነን ያገኘነውን የልጅነት ጸጋ እስከ መጨረሻው ድረስ አጽንተን እንድንይዝ አምላካችን እግዚአብሔር ለሁላችንም በቸርነቱ ይርዳን። እግረ መንገዳችንን በኢየሱስ ክርስቶስ ማመን ሲባል እንዴት ነው ማመን ያለብን? እሱን እንመለከተዋል። ለምን በብዙ ቤተ እምነት በኢየሱስ ክርስቶስ እናምናለን ብለው ይናገራል። ነገር ግን እነሱ የሚያምኑት ኢየሱስና የእኛ ቤተ ክርስቲያን የምታምነው ኢየሱስ የተለያየ ነው። አንዳንዶቹ ለስም አጠራሩ ክብር ይግባውና ኢየሱስ ክርስቶስን ፍጡር ብለው የሚጠሩት አሉ፣ ለማኝ ብለው የሚጠሩት አሉ፣ አማላጅ ብለው የሚጠሩት አሉ፣ ጠበቃ ነው ብለው የሚጠሩት ሰዎች አሉ። ከመጽሐፍ ቅዱስ ሐሳብና አስተምህሮ ውጪ ስም የሰጡት ሰዎች አሉ። እግዚአብሔር ልብና ጥበብን ማስተዋልን ይስጥልን። በዚህ መንገድ ያሉትን እግዚአብሔር ወደ ልባቸው ወደ አይምሯቸው እንዲመለሱ የእሱ ቅዱስ ፈቃዱ ይሁንል። መጽሐፍ ቅዱስ በማቴዎስ ወንጌል በምዕራፍ 22 ቁጥር 29 ላይ መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ ነው የሚል። ብዙ ሰው እየሳተ ያል መጻሕፍትንና የእግዚአብሔርን ኃይል ባለማወቅ ነው። በሌላም ስፍራ ላይ ሕዝቤ ዕውቀት ከማጣቱ የተነሳ ጠፍቷል ተብሎ ተጽፏል። እዛ ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ የተመዘገበ የእግዚአብሔር ቃል። ኦርቶዶክሳውያን በኢየሱስ ክርስቶስ ስናምን የእግዚአብሔር ልጆች መሆን እንችላለን ብለን ስንል እንዴት ማመን እንዳለብን አስረግጠን መናገር አለብን። በእኛ ቤተ ክርስቲያን ኢየሱስ ክርስቶስ ለማኝ ተብሎ አይታመንም። አማላጅ ብለን አናምንም። እኛ ጠበቃ ነው ብለን አናምንም። ፍጡር ነው ብለን አናምንም። ጾሞ ጸልዮ ነው አምላክ የሆነው ብለን አናምንም። እኛ የምናምነው ለማኝ ብለን ሳይሆን ተለማኝ ብለን ነው የምናምን። አማላጅ ብለን አናምንም። ተማላጅ ብለን ነው የምናምነው። ጠበቃ ነው ብለን አናምንም። ዳኛ ነው የምንለው። እሱ ጠበቃ ከሆነ ዳኛ ሊሆን የሚችለው ታዲያ ማን? እሱ ጠበቃ ከሆነ ዳኛ ማ ሊሆን? ደግሞ ምን አቅቶት ነው እሱ የሚለምነው? በስሜ የምትለምኑትን ሁሉ አደርገዋለሁ ነው ያለው የኛ አምላክ። በስሙ ስንለምን ያደርግልናል፣ ይሰጠናል፣ ይሰማናል። እሱ አድራጊ እንጂ አስደራጊ አይደለም። አንዳንድ ሰዎች ግራ ገብቷቸው ግራ የሚያጋቡን ሰዎች አሉ። እግዚአብሔር ማስተዋልና ጥበብን በቸርነቱ ያድልን። ስለዚህ ቤተ ክርስቲያን በኢየሱስ ክርስቶስ ታምናለች፣ ለልጆቿም ታስተምራለች። ስብከታችን እሱ ነው፣ ዝማሪያችን እሱ ነው፣ ቅዳሴያችን እሱ ነው፣ ሰዓታታችን እሱ ነው፣ ኪዳናችን እሱ ነው፣ መዝሙራችን እሱ ነው። ከሁሉም በፊት ከሁሉም አስቀድማ ቤተ ክርስቲያኒቱ የምታምነው እሱ ነው። በሱ የተደረገልንን ነገር እናውቃል። ስለዚህ አስቀድመን የእግዚአብሔር ልጅ ለመሆን የሚያስፈልገው ነገር ምንድን ነው ብለን ስንል የሰው ልጆችን ሁሉ ለማዳን ወደዚህ ምድር የመጣውን ኢየሱስ ክርስቶስን የሚያምኑ የእግዚአብሔር ልጅ ተብለው መጠራት ይችላል። የማያምኑስ ብለን ስንል በልጁ የማያምኑ የዘላለም ሕይወት እንደሌላቸው መጽሐፍ ቅዱስ በብዙ ስፍራ ላይ ይናገራል። ወገኖች፣ የመንግሥተ ሰማያት የምትወረሰው በልጅነት፣ ልጅነት ደግሞ የምትገኘው በመጀመሪያ በክርስቶስ ኢየሱስ በማመን። በክርስቶስ ኢየሱስ የማያምኑ ሰዎች የዘላለምን ሕይወት ማግኘት አይችሉ። በዚህ በአንደኛ የዮሐንስ መልእክት ምዕራፍ 5 ቁጥር 12 ላይ ወንጌላዊው ቅዱስ ዮሐንስ ሲናገር እንደዚህ አለ። ልጁ ያለው ሕይወት አለው፣ ልጁ የሌለው ግን የዘላለም ሕይወት የለውም ብሎ ነው የተናገረው። ልጁ ያለው ሲል ልጅ የሚለው በዚህ ስፍራ ላይ የአብን ልጅ የማርያምን ልጅ መድኃኔ ዓለም ኢየሱስ ክርስቶስን ልጁ ያለው ማለት በልጁ የሚያምን ማለት የባህሪ አምላክ እንደሆነ የሚያምን፣ የዓለም መድኃኒት እንደሆነ የሚያምን፣ ሞቶ ሕይወት እንደሰጠን የሚያምን፣ እርቃኑን ሆኖ ጸጋውን እንደለበሰን የሚያምን፣ ድሃ ሆኖ በሱ ድህነት እኛን ባለጠጎች እንዳደረገን የሚያምን፣ ተዋርዶ እንዳከበረን፣ ቆስሎ እንደፈወሰን የሚያምን፣ አንገቱን ዘንበል አድርጎ ቀና ብለን እንድንሄድ እንዳደረገን የሚያምን የዘላለም ሕይወት አለው። ከሞት በኋላ ሕይወት አለው። ከመቃብር በኋላ ደግሞ የክብር ትንሣኤ ይነሳል አለና በልጁ የማያምን ግን የዘላለም ሕይወት የለው። በልጁ በኢየሱስ ክርስቶስ የባህሪ አምላክነት የማያምን፣ የዓለም መድኃኒትነት የማያምን፣ ቤዛነት የማያምን፣ ስለ ኃጢአተኞች እንደሞተ፣ በሦስተኛው ቀን እንደተነሳ፣ ወደ ሰማየ ሰማያት እንዳረገ፣ ዳግም ለፍርድ እንደሚመጣ የማያምን ሰው ካለ አሁን ተፈርዶበታል ወገኖቼ፣ የዘላለምን ሕይወት አያገኝም። በሌላም ስፍራ እንዲህ ተብሎ ተጽፏል። የዮሐንስ ወንጌል ምዕራፍ 3 ቁጥር 18 ላይ በእርሱ የሚያምን አይፈረድበትም፣ በእርሱ በማያምን ግን አሁን ተፈርዶበታል የሚለው ወንጌላዊ ቅዱስ ዮሐንስ የተናገረው ቃል፣ እርሱ የሚለው ኢየሱስ ክርስቶስን፣ በእርሱ የሚያምን አይፈረድበትም። አምላክ እንደሆነ የሚያምን፣ ጌታ እንደሆነ የሚያምን፣ መድኃኒት እንደሆነ የሚያምን፣ በነጻነት እንድንኖር ነፃ እንዳወጣን የሚያምን፣ ስለ ኃጢአተኞች እንደሞተ፣ እንደተቀበረ፣ እንደተነሳ የሚያምን ሰው አይፈረድበትም። በእርሱ በማያምን ግን አሁን ተፈርዶበታል ነው የሚለው መጽሐፍ። እስከ ምጽአትም ድረስ አይጠብቅም። በክርስቶስ ኢየሱስ የማያምኑ ሰዎች በፍርድ ውስጥ ነው አሁን ያሉት ተብሎ ተጽፏል። እግዚአብሔር የተመሰገነ ይሁንና እኛ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ልጆች በኢየሱስ ክርስቶስ አምነን የእግዚአብሔር ልጅነትን ጸጋ አግኝተናል። ይህንን ልጅነት እስከ መጨረሻው ድረስ አጽንተን እንድንይዝ አምላካችን እግዚአብሔር በቸርነቱ ሁላችንንም ይርዳን። ከዚህ ርቀው ያሉትን የማያምኑትን እግዚአብሔር ልብን ማስተዋልን ሰጥቶ ወደ እውነተኛው ሃይማኖት ወደ እውነተኛው መንገድ እንዲያመጣልን የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሆንልን። ስለዚህ የመጀመሪያ የእግዚአብሔር ልጆች የሚባሉት እነማን ናቸው ብለን ስንል አሁን ከላይ እንደተመለከትነው በኢየሱስ ክርስቶስ የሚያምኑ እነርሱ የእግዚአብሔር ልጆች ተብለው ይጠራል። ወገኖቼ በሃይማኖታችን እንጽና፣ በምግባራችን እንቅና፣ ማዕተባችንን አጥብቀን እንያዝ። አንዳንድ ሰዎች በሚናገሩት ንግግር ገበቴ ላይ እንዳለ ውሃ አንወላውል፣ ንፋስ እንደመታው ሸምበቆም አንወዛወዝ። ስር ሰደን በሃይማኖታችን እንታነጽ። የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ኢየሱስ ክርስቶስን አትሰብክም፣ በኢየሱስ ክርስቶስ አታምንም ብሎ የሚናገሩ አንዳንድ ሰነፎች አሉ። የእነሱን ቃል እየሰማን ከሃይማኖታችን አንውጣ። በመጀመሪያ ሃይማኖታችን እስከ መጨረሻው ድረስ እንጽና። ቤተ ክርስቲያን በኢየሱስ ክርስቶስ አፍራ አታቅም፣ ወደፊትም አታፍርም። ምንድን ነው ያለው ቅዱስ ጳውሎስ? ያመንኩትን አውቀዋለሁና አላፍርበትም ነው ያለው። እዛ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 12 ላይ የተመዘገበ የእግዚአብሔር ቃል። እኛ ያመንነውን እናውቃል፣ አናፍርበትም። በኢየሱስ ክርስቶስ የምታፍር ቤተ ክርስቲያን የለችንም። እንደውም ከሁሉም አስቀድማ ከሁሉም አብልጣ ስለ ኢየሱስ ክርስቶስ የምትመሰክር ቤተ ክርስቲያን ናት ያለችን። ወደ ቤተ ክርስቲያን ቅጽር ግቢ ገብተን ሕንፃ ቤተ ክርስቲያኑን ስንመለከት ከቤተ ክርስቲያኑ ላይ ጫፍ ላይ የምናየው፣ ከጉልላቱ በላይ የምናየው ቅዱስ መስቀሉን ስንመለከት ያ መስቀል የሚያስተላልፍልን መልእክት ኢየሱስ ክርስቶስ በዚህ መስቀል ላይ ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ ጎኑን በጦር ተወግቶ እጆቹን በሚስማር ተቸንክሮ የሕይወት አክሊል የሚያቀዳጀው ጌታ የእሾህ አክሊል ተቀዳጅቶ አድኖኛል ብለን ነው መስቀሉን ስናይ ኢየሱስ ክርስቶስን የምናስበው። ስለዚህ ቤተ ክርስቲያኒቱ ከላይ ከጉልላቱ አንስቶ እስከ ታች ድረስ የምትሰብከው ኢየሱስ ክርስቶስ በሁለንተናዋ ቤተ ክርስቲያኒቱ የምትሰብከው በቅዳሴ ሊሆን ይችላል፣ ቅድም እንዳየነው በኪዳኑ ሊሆን ይችላል፣ በሰዓታቱ ሊሆን ይችላል፣ በማህሌቱ ሊሆን ይችላል፣ ሊቃውንቱ በሚቆሙት መዝሙር ሊሆን ይችላል። በሁለንተናዋ የምትሰብከው ኢየሱስ ክርስቶስን ያመንነውን እናውቃለን፣ አናፍርበት። በክርስቶስ ኢየሱስ አምነን የእግዚአብሔር ልጆች ተብለን ተጠርተናል። ስለዚህ የመጀመሪያው የእግዚአብሔር ልጅ ተብሎ ለመጠራት የሚያስፈልገው ነገር ምንድን ነው ስንል አሁን ከላይ እንዳየነው በክርስቶስ ኢየሱስ የሚያምኑ እነሱ የእግዚአብሔር ልጅ ተብለው መጠራት ይችላል። ወደ ሁለተኛው ሁለተኛ የእግዚአብሔር ልጆች የሚባሉት እነማን ናቸው ስንል ከውሃና ከመንፈስ የተወለዱ ወይም ደግሞ የተጠመቁ እነሱ የእግዚአብሔር ልጆች ተብለው ይጠራሉ ነው የሚል። ወገኖቼ እግረ መንገዳችንን በሚስጥረ ጥምቀት ከምናገኛቸው ጸጋዎች ፊተኛውና የመጀመሪያው የእግዚአብሔር ልጅ የመሆንን ጸጋ ነው የምናገኝ። አንዳንድ ሰዎች እንደሚናገሩት ጥምቀት የሰውነትን እድፍ የማስወገድ ጉዳይ አይደለም። ጥምቀት ስርዓትን የመፈጸም ጉዳይ አይደለም። ጥምቀት በመዳንና ባለመዳን ውስጥ በሞትና በኩነኔ ውስጥ ትልቅ ስፍራ ያለው ምስጢር ነው። የመጽሐፍ ቅዱስ ሐሳብ ነው ይሄን የሚናገር። በእኛ ቤተ ክርስቲያን ውስጥ ማንኛውም አይነት ምስጢር የሚፈጸምልን አስቀድመን የተጠመቅን እንደሆነ ነው። ያልተጠመቀ ሰው ምንም አይነት ምስጢር በቤተ ክርስቲያን ውስጥ አይፈጸምለትም። ለዚህ ነው የቤተ ክርስቲያን ሊቃውንት ሲናገሩ ጥምቀት የቤተ ክርስቲያን የመግቢያ በሯ ነው የሚሉት። በጥምቀት በርነት ወደ ቤተ ክርስቲያን ስንገባ ምስጢረ ቁርባን፣ ምስጢረ ሜሮን፣ ምስጢረ ቀንዲል፣ ምስጢረ ክህነት፣ ምስጢረ ጠቅሊል፣ ሌሎችም ምስጢራቶች የሚፈጸሙልን ወገኖቼ የተጠመቅን እንደሆነ። ስለዚህ በሁለተኛ ደረጃ የእግዚአብሔር ልጆች የሚባሉት እነማን ናቸው ብለን ስንል ከውሃና ከመንፈስ ዳግመኛ የተወለዱ እነሱ የእግዚአብሔር ልጆች ተብለው ይጠራል። ይህ ታሪክ በመጽሐፍ ቅዱሳችን ላይ በዮሐንስ ወንጌል በምዕራፍ 3 ቁጥር 1 ጀምሮ የተመዘገበ ታሪክ ነው። ታሪኩ ለብዙዎቻችን እንግዳ የሆነ ታሪክ አይደል፣ ግን ካነሳሁት ሐሳብ ጋር በቀጥታ ስለሚገናኝ አለፍ አለፍ እያልኩ እመለከተዋል። የዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ ከፈሪሳውያን ወገን የሆነ የአይሁድ አለቃ ኒቆዲሞስ የሚባል አንድ ሰው ነበረ ብሎ ታሪኩ ይጀምራል። እሱም በሌሊት ወደ ኢየሱስ ክርስቶስ መጥቶ ከእግሩ ስር ቁጭ ብሎ ይማር ነበረ። በአንድ ወቅት ጌታችንን ኒቆዲሞስ እንደዚህ አለው፣ መምህር ሆይ እግዚአብሔር ከእርሱ ጋር ካልሆነ በቀር አንተ የምታደርጋቸውን እነዚህ ተአምራቶች ማንም ሰው ሊያደርጋቸው አይችልም። መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን አለ ኒቆዲሞስ። እናምናለን አላለም፣ እናውቃለን ያለው። ወገኖቼ እግረ መንገዳችንን ዕውቀት ወደ እምነት የማያደርሰን ከሆነ ብቻውን ፍርድን ከማክበድ ያለፈ ጥቅም የለውም። እግዚአብሔር ከአዋቂዎች በላይ የሚደሰትባቸው በአማኞች ነው። ዕውቀት ድልድይ ነው ወደ እምነት የሚያደርስ። እግዚአብሔር በመጨረሻው ዘመን ምን ያህል ታውቃላችሁ ሳይሆን የሚለን ምን ያህል ሰርታችኋል፣ ምን ያህል አምናችኋል ነው የሚለን። የእግዚአብሔርን መንግሥት መውረስ የምንችለው በእውቀታችን ሳይሆን ባወቅነው መኖር ከቻልን፣ እግዚአብሔርን በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ሐሳባችን፣ በፍጹም አእምሮችን የወደድነውና ለሱ የምንገዛ እሱን ብቻ የምናመልከው ከሆነ ያን ጊዜ ነው የእግዚአብሔርን መንግሥት መውረስ የምንችለው። እንመለስ። መምህር ሆነ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው ኒቆዲሞስ ኢየሱስ ክርስቶስን።
ዝቅ ብሎ ጌታችን ልክ ብለሃል አላለውም። ወደሚፈልገው ጉዳይ በቀጥታ ገባ። እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያያት አይችልም አለ። ከላይ ኒቆዲሞስ ተአምራቱን እያደነቀ ይናገራል። ኢየሱስ ክርስቶስ ደግሞ አቤት ተአምር በማለት አቤት ትምህርት በማለት በማድነቅ ብቻ የዘላለም ሕይወት አይገኝም፣ መዳን አይቻልም። የዘላለምን ሕይወት ማግኘት ከፈለክ ዳግመኛ ልትወለድ ይገባሃል አለው ይላል። ልደቱን ነግሮት መወለጃውን አልነገረውም ነበርና ኒቆዲሞስ በልቡ እንደዚህ ብሎ አሰበ። ሰው ከሸመገለ በኋላ እንዴት ዳግመኛ ሊወለድ ይችላል? ወደ እናቱ ማህፀን ወደ አባቱ አብራክ ገብቶ ነው እንዴ ዳግመኛ የሚወለደው ብሎ በልቡ አሰበ ይላል። ልብ ያመላለሰውን ኩላሊት ያጤሰውን የሚያውቅ አምላክ አሁን ከምን እንደሚወለድ ነገረው እንዲህ ብሎ፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግሥት አይወርስም አለው። ውሃ ያለው ጥምቀቱን፣ መንፈስ ያለው እግዚአብሔር መንፈስ ቅዱስን። ሰው ከውሃ ከጥምቀት ከመንፈስ ከእግዚአብሔር መንፈስ ቅዱስ ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊወርስ አይችልም ነው የሚል። ቅድም እንዳየን መንግሥተ ሰማያት የምትወረሰው በልጅነት፣ ልጅነት ደግሞ አስቀድመን እንዳየን በእምነት ትገኛል። ሁለተኛ አሁን እያየን እንዳለን ልጅነት የምትገኘው በጥምቀት ነው። ከአምስቱ አዕማደ ምስጢራት መካከል በሦስተኛነት ደረጃ የምናገኘው ምስጢረ ጥምቀት ነው። ወገኖቼ በጥምቀት የሰው ልጅ የእግዚአብሔር ልጅ ይሆናል። ወንዶች በ40 ቀን፣ ሴቶች በ80 ቀን ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ዳግም በመወለድ የእግዚአብሔር ልጆች የመሆንን ጸጋ እናገኛለን። እግዚአብሔር የተመሰገነ ይሁንና ኦርቶዶክሳውያን ሁላችንም በ40ና በ80 ቀናችን ተጠምቀን የእግዚአብሔር ልጆቹ ሆነናል። ልጆቹ ያደረገን አምላክ ስሙ ለዘላለም የተመሰገነ ይሁን። በጥምቀት ያገኘነውን ልጅነት እስከ መጨረሻው ድረስ አጽንተን እንድንጠብቅ ቸሩ አምላካችን እግዚአብሔር ሁላችንን በቸርነቱ ይርዳን። ስለዚህ በሁለተኛ ደረጃ ሰው የእግዚአብሔር ልጅ መሆን የሚችለው እንዴት ነው ብለን ስንጠይቅ ከውሃና ከመንፈስ ዳግመኛ በመወለድ መጽሐፍ ቅዱስ ነው የሚለው። ውሃ ያለው ቅድም እንደተረክነው ጥምቀት ነው። መንፈስ ያለው እግዚአብሔር መንፈስ ቅዱስን። እግዚአብሔር የተመሰገነ ይሁንና ሁላችን ይሄ ድምፅ የሚሰማን ኦርቶዶክሳውያን በ40 በ80 ቀናችን ዳግም በጥምቀት ተወልደን የእግዚአብሔር ልጆቹ ሆነናል። አዎ ከስጋና ከደም አይደለም የተወለድነው፣ በጥምቀት ተወልደናል። የሥላሴ ልጆች ሆነናል። የእግዚአብሔር ልጆቹ ሆነናል። በጥምቀት ከምናገኛቸው ጸጋዎች መካከል ፊተኛው የእግዚአብሔር ልጅ የመሆንን ጸጋ ነው የምናገኝ። አንዳንድ ሰዎች ጥምቀት ለመዳን አያስፈልግም፣ ጥምቀት የዘላለምን ሕይወት ለመውረስ አያስፈልግም ብለው የሚናገሩ ሰዎች አሉ። መጽሐፍ ቅዱስን ስናነብ ግን አዎ ጥምቀት ለመዳን ከሚያስፈልጉት ነገሮች መካከል አንዱ እንደሆነ በብዙ ስፍራ ላይ ተመዝግቧል። እስኪ ለአብነት ጥቂቱን እንመልከት። በዚህ በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ወንጌላዊው ቅዱስ ማርቆስ እንዲህ ብሎ ነው የጻፈልን፣ ያመነ የተጠመቀ ይድናል ነው። ስለዚህ አንድ ሰው ለመዳን ማመን መጠመቅ አለበት። እምነትና ጥምቀት የአንድ ሳንቲም ሁለት ገጽታዎች ናቸው። ያመነ ብቻ ይድናል ተብሎ አልተጻፈ። ያመነ የተጠመቀ ይድናል ነው የሚለው። ስለዚህ ጥምቀት የሰውነትን እድፍ የማስወገድ ጉዳይ አይደለም። ስርዓትን የመፈጸም ጉዳይ አይደለም። ጥምቀት ለመዳን የዘላለምን ሕይወት ለማግኘት ከሚያስፈልጉት ነገሮች መካከል አንደኛው። ስለዚህ እግዚአብሔር ልጅ ለመሆን በሁለተኛ ደረጃ ምን ያስፈልጋል ብለን ስንል መጠመቅ ያስፈልገናል። ቅዱስ ጳውሎስ በገላትያ ለሚገኙት ክርስቲያኖች ምዕራፍ 3 ቁጥር 27 ላይ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል ነው ያለው። ወገኖቼ፣ በጥምቀት የምናገኘው ጸጋ ክርስቶስን እንለብሰዋለን። ከክርስቶስ ጋር አንድ አካል እንሆናለን። ከክርስቶስ ጋር አብረን ተቀብረን እንደገና አብረን እንነሳለን። ምስጢረ ጥምቀት የእነዚህ ሁሉ ነገሮች ምሳሌ። አዎ፣ በሌላም ስፍራ ላይ በሮሜ ለሚገኙት ክርስቲያኖች ቅዱስ ጳውሎስ ሲጽፍላቸው ሞቱን በሚመስል ሞት ከእርሱ ጋር ከተባበራችሁ ትንሣኤውን በሚመስል ትንሣኤም ከእሱ ጋር ትተባበራላችሁ ነው። ስለዚህ ጥምቀት ከክርስቶስ ጋር አብሮ መቀበርና አብሮ መነሳት እንዴት ያሉ እንደሆነ ወደ መጠመቂያ ውስጥ ወደ ውሃ ውስጥ ስንጠልቅ ስንገባ ከክርስቶስ ጋር ሞቻለሁ ተቀብሬያለሁ ማለታችን፣ ብቅ ስንል ከውሃ ውስጥ ስንወጣ ደግሞ ከክርስቶስ ጋር አብሬ ተነስቻለሁ ማለታችን። ስለዚህ ሰው ሲጠመቅ ከክርስቶስ ጋር አብሬ ሞቻለሁ ደግሞ አብሬም ተነስቻለሁ የሚለውን ምስጢር እየፈጸመ ነው ያለው ማለት ነው። ስለዚህ በሁለተኛ ደረጃ የእግዚአብሔር ልጆች የሚባሉት እነማን ናቸው ብለን ስንል ከውሃና ከመንፈስ ዳግመኛ የተወለዱ እነሱ የእግዚአብሔር ልጆች ተብለው መጠራት ይችላሉ። ወደሚቀጥለው እንሂድ። የእግዚአብሔር ልጆች እንዴት ነው የሚኖሩ?